የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ ነው።
ፈረንሳይ በ75 ዓመታት ታሪክ ውስጥ ከፍተኛ ነው የተባለውን የሰደድ እሳት እየተዋጋች ትገኛለች። ሰደድ እሳቱ ከዋና ከተማዋ ከፓሪስ በላይ የሆነ ስፋትን እየሸፈነ እንደሚገኝ፣ ለቀናትም ይሄው አደጋ እንደቆየ ነው የተጠቀሰው። አሁን በቁጥጥር ስር ላይ ውሏል ብሏል ፍራንስ 24። ይሁንና ባለስልጣናት ግን አደጋው ለተጨማሪ ቀናት እንደሚቀጥል ገልጸዋል። ከ2000 በላይ የእሳት አደጋ ሰራተኞችና 500 የእሳት አደጋ መከላከያ ተሽከርካሪዎች የመከላከል ስራውን ለማፋጠን መሰማራታቸውን ፍራንስ 24 አስነብቧል። በደቡብ ፈረንሳይ ውስጥ እንግዲህ በሪባውት መንደር አቅራቢያ እሳቱ ከተነሳ ወዲህ የ65 ዓመት አንዲት ሴት ህይወታቸው ማለፉ ተጠቅሷል። 11 የእሳት አደጋ ሰራተኞችን ጨምሮ 13 ሰዎች ደግሞ ከባድ ጉዳት አስተናግደዋል። የእሳት ቃጠሎ ከ17 ሺህ ሄክታር መሬት በላይ እንዳወደመም ተጠቅሷል። በቃጠሎው እንግዲህ እድሜ ጠገብ ደኖች ወድመዋል። የመብራት መስመሮች፣ ፖሎችም እንደዚሁ ከጥቅም ውጭ ሆነዋል። ቤቶችም እንደዚሁ እንደወደሙ አጠቃላይ መረጃው አንስቷል። ፈረንሳይ በተደጋጋሚ እንደዚህ አይነት አደጋዎች እንደምታስተናግድ ይታወቃል። የአየር ንብረት ለውጥና ተያያዥ ጉዳዮች ለዚህ እንደ ምክንያት ይነሳሉ። እንግዲህ አሁን ያለው ደግሞ ስር የሰደደ ወይም ኮስተር ያለ አደጋ እንደሆነ ፍራንስ 24 እና ሌሎች ብዙሀን መገናኛዎች እያነሱት ውለዋል። ሌሎች ብዙሀን መገናኛዎች ትኩረት የሰጧቸው ጉዳዮች የትኞቹ ናቸው የሚለውን ተመልክታ መረጃዎቹ እንድትነግረን ኢየሩሳሌም አበበ እዚህ ስቱዲዮ ተገኝታለች። መቀጠል ይቻላል። ኢየሩስ።
አመሰግናለሁ ለምለም። አፍሪካን የሚመለከት ጉዳይ ቀዳሚ ላድርግ። የአየር አምቡላንስ አገልግሎት ሰጪ አነስተኛ አውሮፕላን በትላንትናው ዕለት ከኬንያ ዋና ከተማ ወጣ ብሎ በሚገኝ የመኖሪያ አካባቢ ተከስክሶ ቢያንስ ስድስት ሰዎች መሞታቸውን የአካባቢው ባለስልጣናት አሳውቀዋል። እንግዲህ ዘገባው የአፍሪካ ኒውስ ነው። አሶሺየትድ ፕሬስን ጠቅሶ ነው የዘገበው። አውሮፕላኑ የተከሰከሰው ከናይሮቢ ጋር በሚያዋስነው ኪያምቡ ካውንቲ በሚገኝ ሚዊ ሆኮ በሚባል የመኖሪያ አካባቢ ነውም ተብሏል። የኪያምቡ ካውንቲ ኮሚሽነር ሄርኒ ፎላ እንደተናገሩት ከሆነ በአደጋው አራት ሰዎች መሞታቸውን፣ ሌሎች ሁለት ተጎጂዎች አውሮፕላኑ በተከሰከሰበት ቤት ውስጥም እንዳሉ ተናግረዋል። ትክክለኛውን የተጎጂዎችን ቁጥር ወይንም መጠንና የአደጋውን ምክንያት እንዲሁም ከጉዳዩ ጋር ተያያዥነት ያላቸው እውነታዎችን ለማረጋገጥ ከሚመለከታቸው የአቪዬሽን ባለስልጣናትና የአደጋ ጊዜ ምላሽ ቡድኖች ጋር በጋራ እየሰሩ መሆኑ ነው የተጠቀሰው። ወደ ሌላኛው ጉዳይ ስሻገር የእንግሊዙ ጠቅላይ ሚኒስትር ኬር ስታመር እስራኤል በጋዛ ወታደራዊ እንቅስቃሴን ለማጠናከር የወሰደችው ውሳኔ ወዲያውኑ እንድታጤነው አሳስበዋል። የእስራኤል መንግስት በጋዛ ላይ የሚያደርሰውን ጥቃት የበለጠ ለማባባስ የሚያደርግ ውሳኔው ስህተት ነው እና ውሳኔውን በአስቸኳይ እንዲጤን እናሳስባለንም ብለዋል። ይህ እርምጃ እንግዲህ ግጭትን ለማስቆም ሆነ ታጋቾችን ለማስለቀቅ የሚረዳ አይደለም፣ ይልቁንስ የበለጠ ደም መፋሰስን ያመጣል ሲሉም አክለዋል። ስታመር በጋዛ ያለውን ሰብአዊ ቀውስ በየቀኑ እየተባባሰ መሄዱንና በሀማስ የተወሰዱ የታጋቾች በአሰቃቂና ኢሰብአዊ በሆነ ሁኔታ ውስጥ ይገኛሉም ብለዋል። እኛ የምንፈልገው የተኩስ አቁም፣ የሰብአዊ እርዳታ መጨመር፣ በሀማስ ታግተው የነበሩ ሁሉ እንዲለቀቁና በድርድር ላይ የተመሰረተ መፍትሄ ነው በማለት ሀማስ ትጥቅ መፍታት አለበት ሲሉም አሳስበዋል። ጠቅላይ ሚኒስትሩ እንግሊዝ አጋሮቿ ጋር በመሆን የፍልስጤምና የእስራኤልን ብሩህ የወደፊት ተስፋ ለማረጋገጥ የሁለቱ ሀገራት መፍትሄ አካል ሆና የረጅም ጊዜ የሰላም እቅድ አዘጋጅታ እየሰራች ነው። ነገር ግን ከሁለቱም ወገኖች በቅን ልቦና ካልተሳተፉ በቀር ያ ተስፋ አይናችን እያየ ሊጠፋ ይችላል ሲሉ አስጠንቅቀዋል። ዲፕሎማሲ መፍትሄ ማግኘት ይቻላል፣ ነገር ግን ሁለቱም ወገኖች ከጥፋት ጎዳና መውጣት አለባቸው ሲሉም አክለዋል። ዘገባው የአናዶሉ ነው። የቱርክ የውጭ ጉዳይ ሚኒስትር በእስራኤል የጋዛ እቅድ ላይ ሊወያዩ መሆኑን ሮይተርስ በገጹ አስነብቧል። እንግዲህ የተለያዩ ሀገራት በዚህ ጉዳይ ላይ ውይይት እያደረጉ ነው። ጉዳዩ አሳስቧቸዋል። ቱርክም እንግዲህ አንዷ ናት። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ቅዳሜ ማለትም በነገው ዕለት ወደ ግብጽ በማቅናት እስራኤል ጋዛን ለመቆጣጠር ባቀደችው እቅድና በዚያው ስላለው የሰብአዊ ሁኔታ ከከፍተኛ ባለስልጣናት ጋር ለመነጋገር እንደሚመክሩ የቱርክ የውጭ ጉዳይ ሚኒስትር ዘግቧል። እንግዲህ የእስራኤል የፖለቲካ ደህንነት ካቢኔ ለ2 ዓመታት ያህል በዘለቀው ጦርነትን አስመልክቶ የሀገር ውስጥና ዓለም አቀፍ ትችቶች እየጨመሩ ቢሄዱም እስራኤል ወታደራዊ እንቅስቃሴውን በማስፋፋት የጋዛን ለመቆጣጠር እንግዲህ የሚያስችል እቅድ አጽድቃለች። ቅድም ስታነሺ ነበር አንቺም። የውጭ ጉዳይ ሚኒስትር ሀካን ፊዳን በካይሮ በሚያደርጉት ጉብኝትም ከግብጽ ፕሬዚዳንት አብደልፋታህ አልሲሲና ከሌሎች ባለስልጣናት ጋር በሁለትዮሽ ግንኙነት እና በጋዛ የተኩስ አቁም ድርድር ላይ እንዲሁም በግብጽ በኳታርና አሜሪካ አደራዳሪነት ዙሪያ በእስራኤል የይዞታ ቁጥጥር እቅድ ላይ እንደሚመክሩም ተመላክቷል። ወደ ሌላኛው ጉዳይ ስሻገር አሜሪካ በሩሲያ ላይ ተጨማሪ ማዕቀብ መጣል አለባት ብለዋል የፊንላንድ የውጭ ጉዳይ ሚኒስትር። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዩክሬን ያለው ጦርነትን ለማቆም ስለሚረዳ በሩሲያ ላይ ተጨማሪ ማዕቀቦችን በመጣል ወደፊት መሄድ አለባቸው ሲሉ የፊንላንድ የውጭ ጉዳይ ሚኒስትር ኤሌና ቫልቶነን ለሮይተርስ ተናግረዋል። የትራምፕ አስተዳደር ሩሲያ በዩክሬን ሰላም እንዲሰፍን ለማስማማት የነዳጅ ደንበኞቿም ሁለተኛ ደረጃ ታሪፍ እንዲጣልባቸው ለማድረግ ወስኗል። ሆኖም ፑቲንና ትራምፕ በሚቀጥለው ሳምንት መጀመሪያ ላይ ይገናኛሉ ተብሎም ይጠበቃል። ኤሌና በእርግጠኝነት ፕሬዚዳንት ትራምፕ በእነዚህ ማዕቀቦች ወደፊት እንዲራመዱ ተስፋ አደርጋለሁ ብለዋል። በተለይ እንደ ቻይናና ህንድ ያሉ ከፍተኛ የሩሲያ ምርት ገዢዎች ላይ ተጽዕኖ ሊያሳድር እንደሚችል እንዲሁ ተስፋ አደርጋለሁ ብለዋል። የውጭ ጉዳይ ሚኒስትሯ ግፊቱን ማጠናከር አለብን፣ ከዚያም ሩሲያ አንድ ቀን አዎንታዊ ምላሽ እንደምትሰጥ ተስፋ እናደርጋለን ብለዋል። ወደ ሌላኛው ጉዳይ ስሻገር አሜሪካ የአደንዛዥ እጽ አዘዋዋሪነት የከሰሰችውን ፕሬዝዳንት እንግዲህ እያደነች መሆኑን ዘጋርዲያን አስነብቧል። ብዙዎችም ጉዳዩን እየተቀባበሉት ይገኛሉ። የትራምፕ አስተዳደር ከዓለም ታላላቅ የአደንዛዥ እጽ አዘዋዋሪዎች አንዱ ነው በማለት የቬንዙዌላን ፕሬዝዳንት ኒኮላስ ማዱሮን በቁጥጥር ስር ለማዋል ጥረቶችን ከጀመረ ቆይቷል። የፕሬዝዳንት ትራምፕ አመራር ማዱሮን ከፍትህ አያመልጥም፣ ለፈጸሙት አጸያፊ ወንጀሎችም ተጠያቂ ይሆናሉ ሲልም ገልጿል። ማዱሮ እንደ አውሮፓውያን አቆጣጠር በ2020 በማንሃታን ፌዴራል ፍርድ ቤት በመጀመሪያ በትራምፕ የፕሬዝዳንትነት ወቅት እንግዲህ ከበርካታ የቅርብ አጋሮቻቸው ጋር በአደንዛዥ እጽና በሌሎች ወንጀሎች ተከሰው እንደነበር ይታወሳል። በወቅቱ አሜሪካ ማዱሮን ለጠቆመ 15 ሚሊዮን ዶላር ሽልማት አቅርባ ነበረ። በኋላ በባይደን አስተዳደር ጊዜ ደግሞ የገንዘብ ሽልማቱ ወደ 25 ሚሊዮን ዶላርም ከፍ ብሎ ነበረ። አሁን ደግሞ አሜሪካ አሁን ላይ የገንዘብ መጠኑን በእጥፍ በማሳደግ የቬንዙዌላን ፕሬዚዳንት ኒኮላስን በቁጥጥር ስር ለማዋል 50 ሚሊዮን ዶላር ሽልማትን አዘጋጅታለች። በመጨረሻም በዝርዝር ወደምንመለከተው ጉዳይ ስሻገር ቻይና ፊሊፒንስን አስጠንቅቃለች። በታይዋን ጉዳይ ላይ ማንም እንዳይገባብኝ የምትለው ቻይና ፊሊፒንስ በእሳት እየተጫወተች ነው ብላለች። ቤጂንግ ማኒላ ውጥረቱን ለማባባስ እየሞከረች ነውም ስትል ከሳለች። አዲስ ጸጋይ ዝርዝሩን አዘጋጅቶታል።
ከታይዋን ደጅ የሚደርስ ጠላቴ ነው የምትለው ቻይና በዝችው በታይዋን ጉዳይ ፊሊፒንስ ላይ አመልካች ጣቷን ወዝውዛ ከንፈሯንም ነክሳለች። በዚህ ሳምንት የፊሊፒንሱ ፕሬዝዳንት ፈርዲናንድ ማርከስ በህንድ ነበሩ። ልዩ ጉብኝት ነበራቸው። እናም አሉ፣ ፊሊፒንስ ለታይዋን ትቀርባለች፣ በርካታ ፊሊፒኖችም በታይዋን አሉ። የታይዋን ጉዳይ ጉዳያችን ነው። ማርከስ ጉዳዩን በታይዋን ካሉ ፊሊፒኖች ጋር አገናኝተው ከሰብአዊነትም ጋር አስተሳስረው ማንሳት ቢሞክሩም የቻይናን ቁጣ ከመቀስቀስ ግን አልተረፉም። የቻይና ቁጣም በሀገሪቱ ውጭ ጉዳይ ሚኒስቴር መግለጫ በኩል ብቅ አለም። የመግለጫው ሆድ ዕቃ ሲፈተሽ ፊሊፒንስ የአንድ ቻይና ስርዓትን ትጻረራለች፣ በእሳትም ልትጫወት እየተዘጋጀች ነው የሚል ነው። የደቡብ ቻይና ባህር ጉዳይ አሜሪካንና ቻይናን የጎሪጥ ሲያስተያይ፣ ሲያናክስና ሲያጨቃጭቅ ቆይቶ ከቅርብ ዓመታት ወዲህ ደግሞ የአካባቢው ሀገራትንም የነገሩ አካል አድርጓል። የፊሊፒንሱ ፕሬዝዳንት ከህንድ ጉብኝት በኋላ ኒውዴልሂና ማኒላ በወታደራዊ ጉዳዮች ላይ በጋራ ለመስራት ተስማምተዋል። በደቡብ ቻይና ባህር ላይም በጋራ የባህር ኃይል ልምምድ በሚቀጥሉት ጊዜያት ለማድረግ እጅ ለእጅ ተጨባብጠዋል። ይህ አንዱ የአካባቢው የውጥረት ስጋት ሲሆን፣ ሌላኛው ደግሞ የፊሊፒንስ ባለስልጣናት ቻይና በባህር ክልሉ የምታስወነጭፋቸውን ሮኬቶች እንድታቆም ይሻሉ። ባለፈው ሳምንት የተወነጨፈው ሮኬትን ተከትሎ ከፍተኛ ተቃውሞ ማሰማታቸው ይታወሳል። በተወነጨፈው ሮኬት ምንም እንኳን ጉዳት ባይደርስም የፊሊፒንስ መንግስት ግን ቁጣውን ሲገልጽ ቆይቷል። የነገርየው አንኳር ጉዳይ ግን በቀጣናው አሜሪካና የባህር ኃይል ወታደሮቿ መታየታቸው ይመስላል። ፊሊፒንስ ከአሜሪካንም ጋር ቃል አስራለች። ዋሽንግተን ማኒላን ለመከላከልም ተስማምታለች። በተቃራኒው ማኒላ ለዋሽንግተን በባህር ክልሉ የምትንሰራፋበትን መስመር ታበጃለች። የደቡብ ቻይና ባህር ላይ የአሜሪካ ፍላጎት ከፍተኛ መሆኑን የምታውቀው ቻይና ታይዋንን በመከላከል በሯን ለመዝጋት ብትሞክርም በባህር ክልሉ ካሉ ሀገራት ግን ፊሊፒንስ በሩን ከፍተዋለች። ለአሜሪካ ደግሞ ይህ ተመቻት ይመስላል። እናም የነገሮች ሁሉ የብሶቶች ሁሉ መነሻው ይኸው የአሜሪካና የቻይና ፍጥጫ ነው ይላል ለሬውተርስ የሚጽፈው ኩዞ ቻን። እንደ ቻን ከሆነ ቻይና በፊሊፒንስ እና በታይዋን ላይ በተደጋጋሚ የምትፈጥረው ጫና ከሀገራቱ ተሻግሮ ለአሜሪካ መልእክቱ እንዲተላለፍ በመፈለግ ነው። ይሁን እንጂ አሜሪካውያኑ አሁንም የታይዋንን ጉዳይ ከሰብአዊነትና ከመብት ጋር እያገናኙ የቻይናን ፍላጎትና ህልም ማድመጥ አልቻሉም። አንድ ሀገር ሁለት ፖሊሲ ስትል ለዓመታት ታይዋንን ጉያዋ ሸሽጋ የቆየችው ቤጂንግ አሁን ከጉያዋ እንዳትወጣ ጥረቷን መቀጠሉ አይቀርም። የአሜሪካ አፍንጫዋ ስር መምጣት ግን ሌላው ስጋትና የውጥረቱ መነሻ እንደሆነ ቀጥሏል። የቲአርቲ ግሎባል ሀተታ እንደሚል ደግሞ የፊሊፒንስ መሪዎች በአካባቢው ውጥረት ላይ እሳት ለመጨመር መሞከራቸው ለቀጣናው ሰላም መልካም የሚሆን አይደለም። በሀያላኑ ውጥረት መሃል መግባትም የሚያስገኘው ትርፍ አይኖርም። ያም ተባለ ይህ ግን ቻይና አይናችሁን ከታይዋን ላይ ንቀሉ ፖሊሲዋን እያራመደች ሲሆን፣ አሜሪካና ሌሎች ደግሞ የታይዋን መግቢያውን በር ለማስፋት ከወዲህ ወዲያ እየባተሉ ነው።
ሐማስ ከእስራኤል ጋር ለ2 ዓመታት ያህል ጦርነት ካካሄደ በኋላ ወታደራዊ አቅሙ በጣም ሲዳከም የፖለቲካ አመራሩም በከፍተኛ ጫና ውስጥ ወድቀዋል። ሆኖም በጦርነቱ ጊዜ ሁሉ ሐማስ ለ30 ሺህ የመንግስት ሰራተኞች ሚስጥራዊ በሆነ መንገድ ደሞዝ ከፍሏል። ይህ እንዴት ሆነ? ክፍያውንስ እንዴት ይፈጽማል? የሚሉና ተያያዥ ጉዳዮችን በዓለም አቀፍ የትንታኔ ዘገባችን ተመልክተነዋል።
መሽቶ በነጋ ቁጥር ጋዛ፣ ሐማስና እስራኤል የሚባሉ ቃላትን ከመገናኛ ብዙሃን ደጃፍ መስማት የተለመደ ከሆነ ሁለት ክረምቶች አለፉ። ሐማስ ከእስራኤል ጋር ላለፉት 2 ዓመታት ያህል ጦርነት ካካሄደ በኋላ ወታደራዊ አቅሙ በጣም ሲዳከም፣ የፖለቲካ አመራሩም ሲፈረካከስ ጫና ውስጥ ይወድቅ ዘንድም ተገደደ። ሆኖም በጦርነቱ ጊዜ ሁሉ ሐማስ ለ30 ሺህ የመንግስት ሰራተኞች ሚስጥራዊ በሆነ መንገድ ደሞዝ ስለመክፈሉ እየተነገረ ይገኛል። ክፍያው ጥሬ ገንዘብ ላይ የተመሰረተ ስርዓትን በመጠቀም የተፈጸመ ሲሆን እስካሁን በአጠቃላይ 7 ሚሊዮን ዶላር ያህል ለሰራተኞች መክፈል ስለመቻሉም ነው የተገለጸው። ቢቢሲ ባለፈው ሳምንት እያንዳንዳቸው 300 ዶላር የሚጠጋ ገንዘብ ማግኘታቸውን ያረጋገጡ ሶስት የመንግስት ሰራተኞችንም አነጋግሯል። እነዚህ ግለሰቦች በየ10 ሳምንቱ ከጦርነት በፊት ከሚያገኙ ደሞዝ ውስጥ 20% ያህሉን ብቻ መቀበላቸውን ከቀጠሉት በ10 ሺዎች ከሚቆጠሩ ሰራተኞች መካከል እንደሆኑም ይታመናል። በእርግጥም ከኢራን የሚሰጠው ዳረጎትና በራሱ የሚያመነጫቸው የገቢ ምንጮቹ ተዳምረው ሐማስ አሁንም ለእስራኤል ራስ ምታት መሆኑን እያሳየ ነው። ከዛ ባለፈ ደግሞ መፈረካከስም ሆነ የፖለቲካ አመራሩ የከፋ መዳከምን ቢገጥመውም በጋዛ ላሉ የመንግስት ሰራተኞች ግን ክፍያን የመክፈል ሂደቱን ሲያቋርጥ አልተስተዋለም። በእርግጥ ሐማስ የገቢ ምንጩ ምንድን ነው? ምን አይነት ኢኮኖሚያዊ መጠቀሚያዎችንስ እየፈለገና እያፈላለገ ለሰራተኞቹ የዕለት ጉርሳቸውን እንዲደፍኑ ያደርጋል? በጋዛ የሚኖሩ ሰዎችስ ደሞዝ ተቀባዮች ነን ብለው እንዲሉ የሚያስችላቸው ልበ ሙሉነትን ከየት አገኙ የሚሉና መሰል ጉዳዮችን በዓለም አቀፍ የትንታኔ ዘገባችን እንዳስሳለን። አማኑኤል ጀንበሩ ነኝ። በቅርብ ሳምንታት ውስጥ 1 ኪሎ ግራም ዱቄት ከመቼውም ጊዜ ከፍ ባለ ዋጋ እስከ 80 ዶላር በጋዛ እየተሸጠ ይገኛል። በጋዛ ውስጥ ምንም የሚሰራ የባንክ ስርዓት ስለሌለ ደሞዝ መቀበል ውስብስብና አንዳንድ ጊዜም አደገኛ ስለመሆኑ ይነገራል። እስራኤል የቡድኑን የአስተዳደር አቅም ለማደናቀፍ በመፈለግ የሐማስ ደሞዝ አከፋፋዮችን በየጊዜው ኢላማ ስታደርግም ቆይታለች።
በጋዛ ያሉ የመንግስት ሰራተኞች ስራቸውን ይሰራሉ፣ ደሞዝ ይከፈላቸዋል። ይህ ደግሞ ለቤተ አናሲ ፖለቲከኞች አሁን ድረስ ያልተፈታ ጥልቅ ሚስጥር ሆኖባቸዋል። ሐማስ ሳንቲሙን እንዴት እያገኘ ይከፍላቸዋል? በምን አይነት መንገድስ የክፍያ ስርዓትን ዘርግቶ በጋዛ ላሉ ሰራተኞች ክፍያን እየፈጸመ ይገኛል? የሚሉና መሰል ጥያቄዎችን አሁንም ዓለም ትጠይቃለች። እስራኤል በተለየ ሁኔታ ደግሞ እንቆቅልሽ ሆኖባታል። የሐማስ ሰራተኞች ከፖሊስ አባላት እስከ ታክስ ኃላፊዎች ብዙ ጊዜ ሚስጥራዊ መልእክት በራሳቸው ወይም በትዳር አጋራቸው ስልክ እንደሚደርሳቸው የሚያትተው የቢቢሲ ዘገባ በዚህ መልእክት ላይም ወደ አንድ የተለየ ቦታ በተቀመጠላቸው ሰዓት ውስጥ እንዲሄዱና አንድ መለያ ኮድ ሲሰጣቸው በዛ መመሪያ መሰረት ክፍያን እንደሚቀበሉም ይገልጻል። በዚህ የመገናኛ ስፍራ ሰራተኛውን አንድ ወንድ ወይም አልፎ አልፎ ሴት አግኝቶት ያለምንም ተጨማሪ ንግግር ገንዘቡን የያዘውን የታሸገ ፖስታ በሚስጥር አስረክቦት እንደሚሰወርም ነው የሚገለጸው። ይህ በሆነበት ሂደት ውስጥ የሐማስን ፖለቲካዊ አመራር አዳክም ያለው አንዳንዶቹንም መቃብራቸውን ምሼ ቀብሬያቸዋለሁ የምትለው እስራኤል በእንደዚህ አይነት የመንግስታዊ በሚመስል መዋቅር ውስጥ ሐማስ ለሰራተኞች ደሞዝ በመክፈልና ሚሊዮን ዶላሮችን በማፍሰስ የሚሄደው ርቀት ምን ያህል በሞሳድ ልትቆጣጠረው ያልቻለችው ጉዳይ ሆኖባት ነው የሚሉም አልጠፉም። አዎ፣ እስራኤል አሁንም እንቆቅልሽ ሆኖባታል። ሐማስ እንዴት ደሞዙን እየከፈለ እንዳለ የምታውቀው ፍንጭን ማግኘት አልቻለችምና አሁንም ድረስ እየጠየቀች ነው። በተለያዩ አጋጣሚዎች የደሞዝ መክፈያ ቦታዎች ላይ እስራኤል ጥቃትን እንዳደረሰች ይነገራል። ይህ ደግሞ በዋናነት ኢላማ የሚደረገው ገንዘቡን ለሰራተኞች ይሰጣሉ ተብለው የሚታሰቡ ግለሰቦችና በሚስጥር ከሐማስ የሚላኩ ግለሰቦች ላይ ስለመሆኑም ይነገራል። አንዳንድ ጊዜ ይላል አንድ እማኝ፣ ተሳክቶልኝ ትንሽ ማምጣት እችላለሁ፣ ነገር ግን ብዙ ጊዜ አይሳካልኝም። በመጋቢት ወር የእስራኤል ወታደራዊ ኃይል በካን ዩኒስ በሚገኘው ናስር ሆስፒታል ላይ በፈጸመው ጥቃት የሐማስ የፋይናንስ ኃላፊ ኢስማኤል ባህሮምን መግደሉ ተናግሯል። ግለሰቡም ገንዘብ ለሐማስ ወታደራዊ ክንፍ በማስተላለፍ ይወነጅሉታል። በዚህም ምክንያት የኢስማኤል ባርሆም መሞትን ተከትሎ እኔም ደሞዜን ማግኘት አዳጋች ሆኖብኝ አሳልፌያለሁ ይላል። ሐማስ አብዛኛውን የአስተዳደርና የፋይናንስ መሰረተ ልማቶቹ ወድመው የደሞዝ ክፍያውን እንዴት መቀጠል እንደቻለ ግን አሁንም ድረስ ግልጽ የሆነ ጉዳይ የለም። በእርግጥም በከፍተኛ የኃላፊነት ቦታዎች ላይ ያገለገሉና የሐማስ የፋይናንስ ስራዎችን ጠንቅቀው የሚያውቁ ግለሰቦች እንደሚናገሩት ቡድኑ በጥቅምት 7 በደቡብ እስራኤል ካደረሰው አስከፊ ጥቃት በፊት ወደ 700 ሚሊዮን ዶላር የሚጠጋ ገንዘብና በመቶ ሚሊዮኖች የሚቆጠር ሸቅል በዋሻ ውስጥ በድብቅ ስለማከማቸቱም ይገልጻሉ። ይህ በሐማስ የተሰራ የውስጥ ለውስጥ ዋሻ አሁን ድረስ የአንዳንድ ባለስልጣናቱን ሕይወት ለማትረፊያና እንደዚህ አይነት በርከት ያሉ ነዋዮችን ጠቅልሎም ለማስቀመጫ የሚረዳም ተደርጎ እየተወሰደ ይገኛል። አዎ፣ ሐማስ አሁንም ለሰራተኞች ደሞዝ ይከፍላል። ጋዛ በፍርስራሽ ውስጥ ብትሆንም በካን ዩኒስና በራፋ የሚሰማውም ድምፅ የዋይታ ቢሆንም ይህንን መቋቋም እንዲችሉ በሚል ለሰራተኞች ደሞዝን ይሰጣል። ከ300 ዶላር አንስቶ በተለያየ የመንግስት ስራ ላይ ለሚገኙ ሰራተኞችም በጋዛ ክፍያ ይፈጽማል። በእርግጥም ክፍያ የሚፈጸምበት መንገድ እንቆቅልሽ፣ አንዳንድ ጊዜም ለሕይወት አስጊ የሆነ መሆኑ ቢነገርም ጋዛውያን ግን አሁንም እሱን ከመቀበል ወደ ኋላ የሚያደርጋቸው ያለ አይመስልም። ጠኔ የበረታበት ችግር ያገጠጠበት የጋዛ ሰርጥ አሁንም ቢሆን በሐማስና በእስራኤል ቁርጥ ያለ የተኩስ አቁም ስምምነት መደረስ አልተቻለምና ስቃዩን እያየ ያለ የሞት ምድር ሆኗል። እዛ ያለ ዋይታ፣ እዛ ያለ ለቅሶ በሌላ ዓለም ይሰማል ብሎ ለማለትም አዳጋች እየሆነ መጥቷል። ይህንን የሚያውቁት ቤንያሚን ኔታንያሁም ሆኑ ካቢኔዎቻቸው ግን አሁንም ቢሆን ጦርነት ስለማቆም ሳይሆን የሐማስን ግብዓተ መሬት ሳናፋጥንና የሐማስን መሞትና የህልውና ማክተም ሳናረጋግጥ አንዳች ነገርን በጋዛ አናደርግም እያሉ ነው። ሐማስም በተቃራኒው የሁለት ሀገር መፍትሄ እየተሰጠ ባለበት በዚህ ሰዓት ፊሊስጤም የተባለች ሀገር በመካከለኛው ምስራቅ ሀገር የመሆን እውቅና እስካልተሰጣት ድረስ ጸረ ጽዮናዊ እንቅስቃሴን አጠናክሬ እቀጥላለሁም እያለ ነው። ሐማስም ሆነ እስራኤል ሁነኛ የተኩስ አቁም ስምምነትን አድርገው በጋዛ ያለው ችግር እንዲፈታ እንደ ተባበሩት መንግስታት ድርጅት ያለ ተቋምና እንደ ምዕራባውያን ያሉ ጫና ፈጣሪ ሀገሮች ደግሞ ይህንን የሐማስና እስራኤልን ጦርነት አስቆመው ፊሊስጤም የተባለች ሀገር ከዓመታት በኋላ ህልውና በመካከለኛው ምስራቅ እንድትታይ የማድረግ አቅምና ጥበብ ይኖራቸዋል የሚሉም በርካቶች ናቸው። የቤንያሚን ኔታንያሁ ግትርነት፣ የካቢኔያቸው ቀኝ ዘመምነት ታክሎበት አሁንም ቢሆን ሐማስን ካላጠፋን ጦርነት አናቆምም የሚለው መጎሰም ግን ከቤተ ሐናሲ ጎልቶ የሚሰማ ድምፅ ሆኗል። ሐማስ ግን ከጦርነት አልፎ ለሰራተኞቼ ደሞዝ እየከፈልኩኝ ነው ሲልም እየተደመጠ ነው።